እንደምን አረፈዳችሁ ኢትዮጵያውያን፣ በውጭም በአገር ውስጥም ያላችሁ፣ እንኳን ለዛሬ ቀን በሰላም አደረሳችሁ። ዛሬ መግለጫ ለመስጠት ነው። መግለጫውንም በጎህ ቴሌቪዥን ሶስተኛ ዓመት የሚከበርበት ኮሚቴ ተቋቁሞ እዚህ ኮሚቴ በአራት ቡድን ተከፋፍሎ ዛሬው መግለጫ ይሰጣል። በዚህ መሰረት አጋጣሚ ኮር ዳዊት የክብር የሰላም አምባሳደር ሆኗል። በጣም እንኳን ደስ አላችሁ፣ እንኳን ደስ አለን በሶስተኛ ዓመቱ። በዚህ መሰረት ዛሬ መግለጫ ነው የምሰጠው። መግለጫው በዓሉን ባስመለከተ ትንሽ እኔ ልበልና ሌሎች ኮሚቴዎች ጓደኞች አሉ። በዓሉ የሚከበረው ጳጉሜ 1 2017 ዓመተ ምህረት ነው። እሱም የሚከበረው በመኮንኖች ክበብ ነው የሚከበረው። ከ8 ሰዓት ጀምሮ ይከበራል። እሱንም የተጠሩ ሰዎች አሉ። ከክልል ኃላፊዎች ይመጣሉ፣ ከውጭ ሀገር ይመጣሉ። ከአገር ውስጥም ያሉ ኃላፊዎች የመንግስትም የግልም የማንኛውም የጸጥታውም የሰራዊቱም ኃላፊዎች ይገኛሉ። እሱንም ሲገኙ በተለይ መከላከያ ሚኒስቴር የሚሰጣቸው አለ። በጣሊያን ጊዜ የነበረው የጀነራሎች ልብስ እና የውጊያው ካሜራ ኮር ዳዊት ጋር አምባሳደር ጋር ስላለ በዛን ጊዜ ርክክብ ይደረጋል። ሌላው ዶክሜንተሪ ፊልሞች አሉ፣ መጽሔቶች አሉ። ጥሩ በዓል ነው የሚሆነው። በበዓላችን ላይ ብዙ ነገር ያስፈልጋል። እንግዲህ ብዙ ነገር ለበዓሉ ማስከበሪያ ያስፈልጋል። እንግዲህ ጎህ ቴሌቪዥን እኛ የምንመራው በጎህ ቴሌቪዥን በኢትዮጵያ የመጀመሪያ የሆነው የሰላምና የእርቅ ማዕድ መድረክ ተብሎ ለሕዝብ የተሰጠ ቴሌቪዥን ነው። ለሕዝብ የሰጠው ደግሞ ኮር ዳዊት፣ የሰላም አምባሳደር ኮር ዳዊት ነው። ይሄን የዚህ ተሳታፊዎች ይመጣሉ። አባት አርበኞች ይገኛሉ። የቀድሞ ብሔራዊ ሰራዊት ይገኛሉ። ሌላም የሃይማኖት አባቶች፣ አባገዳዎች፣ አገር ሽማግሌዎች፣ የተለያዩ ህብረተሰብ ከዓለም የሚመጣና ከዚህ ከኢትዮጵያ ያሉ በየክልሎቹ ያሉ ፕሬዚዳንቶች ይገኛሉ። እዚህ ያሉም በፌዴራል ደረጃም ሁሉ ይገኛሉ። ባለሀብቶች ይገኛሉ። ስፖንሰር ያስፈልጋል። ለዚህ ቀን ደግሞ ስፖንሰሩ ያው ተዘጋጅቷል። ይሄ ኮሚቴ ነው ሁሉም ነገር የሚጨርሰው። እንግዲህ ይሄ ኮሚቴ ከተቋቋመው ብዙ ጊዜው ነው፣ እየተነጋገርን የነበር ነው። ዛሬ ግን ያው ተሰባስበን መግለጫ መስጠት አለብን የሚል ነው እና በዚህ ላይ ደግሞ የበለጠ የሰላም አምባሳደር ኮር ዳዊት አጠር ያለ ይገልጽልናል።
እሺ፣ በጣም አመሰግናለሁኝ። እንግዲህ በመጀመሪያ እንግዲህ ለዚህ ሀገራዊ የሆነ ዝግጅት ጊዜያችሁ መስዋዕት አድርጋችሁ፣ ሰዓታችሁን መስዋዕት አድርጋችሁ እዚህ ስለመጣችሁ በመጀመሪያ ከልብ በጎህ ስም ማመስገን እፈልጋለሁ። እንግዲህ የዚህ የአሁን በዓል ለየት የሚያደርገው በዓሉ ብዙ ነገሮችን ውስጡ ያስታከከ ነው። የመጀመሪያ በሚዲያ ከወጣን እንግዲህ 13ኛ ዓመታችን ይዘናል። 13 ዓመት ሙሉ በትግል ያሳለፍንበት ጊዜ እንደገና ደግሞ እንደ ጎህ ቴሌቪዥን ደግሞ ጎህ ቴሌቪዥን ሶስተኛ ዓመቱን የተመሰረተበትን ሁለት በዓላቶች ነው የምናከብረው። የዚህ የበዓል ማክበር ላይ ትልቅ በጣም ታሪካዊ የሆኑ ነገሮች ይዘጋጃሉ። ከሚዘጋጁት ነገሮች መካከል የመጀመሪያው የጣሊያን ውጊያ ጊዜ የጣሊያኑ አዋጊ ሞሶሎኒ ካሜራማን የነበረው፣ በትክክል ስሙን ካልተናገርኩኝ፣ ማሪዮ ማን የሚባል ካሜራማን እና መረጃ ኃላፊ ይጠቀምበት የነበረውን ካሜራ አንድ እናታችን በተለያየ መንገድ ወጥቶ ወጥቶ ካሜራው ካናዳ ገብቶ ከካናዳ በአደራ ለኢትዮጵያ ሕዝብ እና መንግስት አስረክብልኝ ተብዬ የተረከብኩትን ካሜራ ለማስረከብ ነው ወደዚህ የመጣሁት። ይህ ካሜራ እንግዲህ አሁን እንደምታውቁት ታሪካዊ ቅርስ ከተሸጠ በገንዘብ ብዙ ሚሊየን ነው እና ያንን ከሀገር አይበልጥም ብለው ለሰጡን መጀመሪያ በዚህ አጋጣሚ ማመስገን እፈልጋለሁ። በሰጡኝ አደራ መሰረት ደግሞ እርሶን ቃል ይዤ እዚህ ለማስረከብ ጳጉሜ 1 ይጠበቃል። ሁለተኛው የታዋቂው ልክ በአሁኑ ሰዓት ፊልድ ማርሻል ብርሃኑ እንደምንለው በዛን ወቅት ላይ ጀነራል ሀብተ ጊዮርጊስ ዲነግዴ የእሳቸው የክብር ልብስ እንዲሁ ለዓመታት ከቦታ ቦታ ሲንከራተት የልጅ ልጃቸው ወይዘሮ ተስፋነሽ ለማንም አልሰጥም ብለው ጣሊያኖችን በዚህ በገንዘብ ሊገዟቸው ሲደራደሯቸው፣ ደላላ ሲደራደራቸው፣ ሊዘርፏቸው ብዙ ነገር ሲታገሉ የቆዩትን ንብረት ያን ቀን የጀነራል ሀብተ ጊዮርጊስ ዲነግዴ ታሪካዊ የመከላከያ ቅርሳቸውን የምናስረክብበት ቀን ነው። በዚህ ቀን ላይ እንግዲህ የዚህን ሽልማት ርክብክብ ከመከላከያ ጋር እናደርጋለን። ስለዚህ በዓሉ ትንሽ ሰፋ ያለ ፕሮግራም ነው። ስለ ጎህ ይዘከራል። ያሳለፍናቸው ውጣ ውረዶች ይነገራሉ። በዚህ ላይ እንደገና ደግሞ በትላንትናው ዕለት እንግዲህ እንደ ጎህ ከታዋቂ ሰዎች በኢትዮጵያ ላይ የኢትዮጵያን culture ባህልን ይዘው ለረጅም ጊዜ ከ500 በላይ የሚሆኑ ባለጉዳዮችን በወንጀል ይፈላለጉ የነበሩትን የተጣሉትን ሰዎች በማስታረቅ የኢትዮጵያን culture ባህል ጠብቀው ያሉትን በቦታው ነበር በጀርሳ ጓሮ፣ ጀርሳ ጓሮ እኛ የምናውቀው በሐረር አካባቢ ነበር፣ በምስራቅ ነበር። እሱን እንግዲህ የእሱን አባቶችና ዳኞች ትላንት አግኝተን እኛንም በትግል ውስጥ ባሳለፍነው ትግል በጣም ይከታተሉን ስለነበረ የሰላም አምባሳደር ናችሁ፣ ስራችሁ ከኛ ጋር ይገናኛል፣ እናንተን ካልሸለምን ማንን እንሸልማለን በሚል ትላንትና ባላሰብነው ሰዓት ላይ ደብዳቤ ጽፈው የክብር እንግዳ አድርገውን ስማችንንም ከኮር ዳዊት የሰላም አምባሳደር ኮር ዳዊት በሚል እንግዲህ ጃኖ አልብሰው የሸለሙንና እውቅና ያገኘንበት ቀን ስለሆነ በዚህ አጋጣሚ ላይ እዚህም ስላሉ እነሱንም ማመስገን እፈልጋለሁኝ። እንግዲህ ሰፋ ያለ ፕሮግራም እናደርጋለን። ብዙ stakeholder ሊረዱ የሚችሉ ተቋማቶችን በሙሉ ጎህን ለአንዴና ለመጨረሻ ጊዜ ከፍ እንዲል የብዙ የመንግስትም የግል ተቋማቶችን ድጋፍ እንፈልጋለን። ለዚህም ደግሞ እዚህ አብይ ኮሚቴ የሚባሉ ተዋቅረዋል። ኮሚቴው በአራት ደረጃ ላይ ነው ያለው። አምባሳደር ያብራሩበታል። እነዚህ አራት ኮሚቴዎች እንግዲህ ይህንን ሀገራዊ በዓል እንዴት ይወጡታል፣ የት ቦታ ያንኳኳሉ፣ እኛ የት ቦታ እናንኳኳለን የሚለውን ነገር እንግዲህ ወደፊት የምናየው ይሆናል። በዝግጅቱ ላይ የምድር ጦር ሙዚቀኛ ማርሽ ባንድ ወይም ደግሞ የፖሊስ ማርሽ ባንድ እንዲገኝ ዝግጅት እናደርጋለን ብለናል። የተለያየ እንግዲህ እንደ ፕሮግራሙ ወይ የራት ፕሮግራም እናዘጋጃለን ወይ የኮክቴል ፕሮግራም እናዘጋጃለን። እሱን በሂደት እንናገራለን። ቅድመ ዝግጅት እንግዲህ የሙዚቃውን የመድረኩን ስራ በሚመለከት አንዳንድ ነገሮችን እያዘጋጀን እንገኛለን ያለ ነው። የዛሬው ግን የመጀመሪያችን public ወጥተን መግለጫ የምንሰጥበት ቀን ቢሆንም፣ የመጀመሪያ ቀን ቢሆንም፣ ዞሮ ዞሮ ግን በቀጣይ እየጨበርን ቀኑም እየተቃረበ ሲመጣ እንደዚሁ ሪፖርት እያደረግን እንጨርሳለን በሚል ነው እንግዲህ ያስኩት። እኔ ይህንን ይመስላል። አምባሳደር የሚሉት ካለ ወይ እንግዶች፣ የእኔን ሀሳብ በዚህ ልቋጨው።
በጣም እናመሰግናለን የሰላም አምባሳደር ኮር ዳዊት። በዓሉ የሰላም የደስታ እንዲሆንልን እንመኛለን። ቅድም ያልኩት በአራት ኮሚቴ ነው የተመደበው። ቡድን አንድ አዲስ አበባን የሚመራ ነው፣ በአቶ ኃይለማርያም ነው የሚመራው። ቡድን ሁለት በሸገር ዙሪያ ነው፣ እሱም በዛ ኃላፊዎች ይመራል። ቡድን ሶስት ጋዜጠኞችና አዘጋጅ ጋዜጠኞች የተውጣጡ ናቸው። በጋዜጠኛ ግርማ ሞገስ ይመራል። ሌሎችም ጋዜጠኞች አሉ። ሌላው አራተኛው እኛ ነው የሆንነው፣ እኔና ኮር ዳዊት ነው በአራተኛ ያስቀመጥነው፣ ወደ ታች ነው ያወረድነው። እኛ ለምን መጀመሪያ ስትን እነሱ እናስቀድም በሚል ነው። በዚህ መሰረት የተዋቀረው ኮሚቴ ኢትዮጵያውያን እገዛ እንድታደርጉለት፣ ድጋፍ እንድታደርጉለት፣ ልመና አይደለም ይሄ። ይሄ ቴሌቪዥን ልክ እንደ ትላልቅ ቴሌቪዥኖች ትልቅ እንዲሆን እንመኝለታለን። ሌላው ደግሞ ሶስተኛ ዓመቱ ከተመሰረተበት ቅድም ኮር ዳዊት ሰላም አምባሳደር እንደተናገረው ሶስተኛ ዓመት ነው። በደመቀ ነው። ቅድም እንደነገርኳችሁ ከክልሎችም ከውጭ አገርም ከአፍሪካ አገርም ከተለያዩ መጥተው የሚያከብሩት ነው። ኢትዮጵያውያን እዚህ እንዳለን ሆነን፣ ስለዚህ ይሄን ኮሚቴ ትብብር እንድናደርግለት ለኢትዮጵያ ሕዝብ ጠይቃለሁኝ። ከዚህ በመቀጠል የአዲስ አበባ ኮሚቴ ሰብሳቢ በየቦታው ነው የለየነው፣ አቶ ኃይለማርያም መግለጫው ይሰጡናል።
ለእድሉ በጣም አመሰግናለሁኝ። እኔ የዚህ የጎህ ቴሌቪዥን መነሻ አስደናቂ በሆነ መንገድ የእርቅና የማዕድ የሰላም መስመር ይዞ የሚጓዝ ስለሆነ ለወደፊትም ከዚህ የበለጠ ግቡ ከዚህ የበለጠ እጅግ በጣም አርኪ በሆነ ደረጃ ላይ እንደሚደርስ ቅንጣት ያህል አንጠራጠርም። ለዚህ ደግሞ እኛ አሁን መክፈል የሚገባንን ዋጋ ለመክፈል እያንዳንዳችን በተሰጠን የኃላፊነት ደረጃ ተንቀሳቅሰን የውጤት ባለቤት ለመሆን እንበቃለን የሚል እምነት ነው ያለኝ። ከዚህ በስተቀር ማናችንም ብንሆን እኔ የሚታየኝ ኮር ዳዊት ብቻውን የሚጠቀም አይደለም። Sorry አምባሳደር ኮር ዳዊት፣ አምባሳደር ሙዑዝም ብቻውን ምንም የሚጠቀም ነገር የለውም። እናንተ ሰራተኞችም ሁላችንም ብንሆን ለአገር ነው እየሰራችሁ ያላችሁት፣ ለአገር ነው የምንፍጨረጨር፣ በተቻለ መንገድ ሁሉ ለአገር ነው እንቅስቃሴ በመፍጠር ላይ የምንገኘው። እቺን አገር ከአውሬ መንጋጋ ለማውጣት የጎህ መስመር እጅግ በጣም ወሳኝ ነው። በእርግጠኝነት አስረግጬ እናገራለሁ። ህዝባዊ እንቅስቃሴው፣ አገራዊ ፍቅሩ፣ መሰረታዊ የህብረተሰብ አደረጃጀት ክብሩ ቀላል ባለመሆኑ እነዚህን ነገሮች አጣምሬን ይዘን አሁን በተሰጠን መመሪያና ኃላፊነት መሰረት ውጤቱን እስከ መጨረሻው ድረስ ለማድረስ ጎህን የዜና ማሰራጫዎች ሁሉ አባት ለማድረግ አስፈላጊውን ዋጋ እንከፍላለን ብዬ አስባለሁኝ። በእኔ በኩል ከዚህም በተጨማሪ የሚሰጠንን መመሪያ ተቀብለን ቀን ከሌሊትም ሰርተን ከጠዋቱ እስከ በዓሉ ፍጻሜ ድረስ ሁሉን ነገር ለማሟላት እኔም ሌሎች አብሬን የተመደብን ጓደኞቼም እርግጠኛ ነኝ በጋራ ተስማምተን በዚህ የውጤት ባለቤት እንሆናለን ብዬ አስባለሁኝ። አመሰግናለሁ።
እግዚአብሔር ይስጥልን አቶ ኃይለማርያም። አቶ ግርማ ሞገስ ደግሞ የምክክር ኮሚሽን ጋዜጠኛም ናቸው። ከኛ ጋር ደግሞ ተባባሪ ናቸው። ከኛ አይለዩም። እንደ ግል ደግሞ ከኛ ጋር አሉና የዚህ ሚዲያ ሰብሳቢ ደግሞ የሚዲያዎች የኢትዮጵያ ቴሌቪዥን ጀምሮ እስከታች ያለው ሚዲያዎች እንዲያስተባብሩ እንዲከታተሉ የተሰጣቸው ሰብሳቢ ናቸውና እስቲ ኃላፊነት ይወጣሉ ብዬ ገምታለሁ።
እሺ፣ አመሰግናለሁ። በመጀመሪያ ለኮር ዳዊት ይህንን ሚዲያ ለሕዝብ በመስጠት እጅግ ምስጋና አለኝ። በመቀጠል የሀገር ጉዳይ የጋራ ጉዳይ ነው። እኔ እንደ ግለሰብም እንደ የምክክር ኮሚሽን ሰራተኛም ይህ ቴሌቪዥን ያው በተለያዩ ሚዲያዎች እንዲሰራ እና ሙሉ እውቅና ተሰጥቶት በተለይ በቴሌቪዥን እስካሁን ድረስ በቴሌቪዥን ያው ብዙ ፕሮግራም ስላልነበረ ለቀጣይ ግን ያው በሁሉም ሚዲያዎች እንዲተላለፍ እና አሁን በምናከብረው በዓል የተለያዩ ሚዲያዎች የግልም ይሁን የመንግስት አብረው እኛ ጋር መጥተው ፕሮግራሙ ተከታትለው ያለው የህዝብ ጉዳይ ለህዝብ እንዲያቀርቡ በዚህ አጋጣሚ ጥሪዬን እያቀረብኩ ጎህ ቴሌቪዥን ያው ይቀጥላል የሚል ሀሳብ ነው ያለን።
እሺ፣ በዓሉ የጋዜጠኞች ሰብሳቢ እናመሰግናለን። ጎህ ቴሌቪዥን ቴሌቪዥን አለው፣ 3 ዓመት ሙሉ አለ። ለሰሞኑ የሆነ ነገር ሆኖ ነበር። አሁን ግን በዚህ ቅርብ ቀን 5 ቀን 6 ቀን ይከፈታል፣ ይጀምራል ስራው። ከሴቶች ደግሞ ኮሚቴ የሆኑት ወይዘሮ ጀማይነሽ የሸገር ተወካይ ናቸውና እስሳቸው ደግሞ ስለ በዓሉና ስለ ዝግጅታቸው እነሱም ይናገራሉ።
አመሰግናለሁ። በቅድሚያ የሰላም አምባሳደር ምዑዝንና የሰላም አምባሳደር አምባሳደር አድርጌያለሁ። ከትላንት ቀን ጀምሮ ለእኛ አምባሳደራችን ናቸው። ከኮር ዳዊት ወደ ሙሉ የሰላም አምባሳደርነት እንደ ሰርተፍኬት ሰጥተናቸዋል ማለት ነው። ምክንያቱም ደግሞ ለሕዝብ የሚቀርበውን ሕዝብ የሚያየውን ከራሳቸው አስበልጠው ለልጆቻቸው ሳይሉ ለቤተሰብ ሳይሉ ለሀገር ብለው ሀገርን በማስቀደምና ይህን የጎህ ቴሌቪዥን ለሕዝብ ያቀረቡ ስለሆነ ታላቅ ምስጋና ስላለኝ በቅድሚያ የነሱን ምስጋና ላቀርብ ፈልጌ ነው። አሁንም ይቀጥላል። ከዚህ በላይ ነው ለነሱ የምንመኘውና እድሜና ጤና ሰጥቷቸው የበለጠ ነገር ለእኛም እንደሚያደርጉና እኛም ደግሞ እንደምንደግፋቸው ከጎናቸው እንደምንቆም ቃል እየገባሁኝ የሶስተኛ ዓመት የጎህ ቴሌቪዥን ምረቃን ያው የተለያዩ ህብረተሰቦች በደንብ ተጠቅመውበታል፣ አገር ድኖበታል። በመቀጠልም ደግሞ ባሸበረቀ ባማረ ሁኔታ በዓሉን ለማክበር እኔም ኮሚቴ ሆኜ እዛ ውስጥ በመመረጤ እየተደሰትኩኝ 24 ሰዓት ጉልበቴንና እውቀቴን ሳልሰስት በዓሉን በድምቀት እንድንወጣ ከጎናቸው ቆሜ ለወደፊት አራምዳለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
እናመሰግናለን ወይዘሮ ጀማይነሽ፣ በጣም ነው የምናመሰግነው። ታምሩ፣ ዝግጅትህን ገለጽልን ለበዓሉ ከዛሬ ጀምሮ ያለው።
አመሰግናለሁ። እኔ ለኮር ዳዊት፣ አምባሳደር ኮር ዳዊት እና ለአምባሳደር ሙዝ መጀመሪያ ምስጋናዬን አቀርባለሁ። ትላንትና እኛ ጋር መጥተው ነበርና ትላንትና በጣም ነው የተደሰትኩት። እኔ በቃ ከምንም በላይ ማለት ነው። መጥተው እዛ ቦታ ላይ እዛ ያን አድርገው መልሰን እዛ አድርሰናቸው በመሄዴ በጣም ደስ ነው ያለኝ። ከዚህ በፊት ተናግሬያለሁ። የጎ ቲቪ 2018 በኦሮምኛ ምን ይባላል? ቡርቃ ይባላል። ምንጭ ሲመነጭ ማለት ነው። 2018 ከማንኛውም ሚዲያ በላይ ደምቆ እንዲገኝ ነው እኔ አብሬ መስራት የምፈልገው፣ ደግሞም ይሆናል። እና ይህንን በተመደብኩበት ኮሚቴ ደግሞ ያው ጎቲቪን አሳድጌ አብሬ ጎቲቪ ታውቆ ምን በጸሎትም በምንም ከምን ለምን ለሰላም የሚል ጣቢያ የለም በአሁኑ ሰዓት በብዛት ለራስ ወዳ የመንግስት እንኳን ሆኖ መንግስት ጋር አብሮ እየሰራ ሚዲያ መንግስትን የሚተች ያለ ሚዲያ ነው ያለው። ይሄ ብሔር የማይመርጥ ሚዲያ ነው። አብሮ እየለፋ ከኪስ እያወጣ ማለት ነው። ኮር ዳዊት፣ አምባሳደር ዳዊት ማለት ቤተሰቡን ትቶ ነው፣ ከዛ ሁሉ ቆጥቦ ነው። እንዲህም ለግሉ የሚጠቀም የሚሮጥ እንጂ ለህዝብ ልሩጥ የሚል ሚዲያ የለም እስካሁን። ስለዚህ እኛ 2018 ጎ ቲቪ እንደ ማንኛውም ኢትዮጵያ ቴሌቪዥን ሚዲያ አግኝቶ እውቅና አግኝቶ እንደሚሆን ሙሉ እርግጠኛ ነኝ እኔ። አመሰግናለሁ።
ጋዜጠኛ ፍጹም ነው የሚባለው። ጋዜጠኛ ፍጹም መጽሔት እንዲህ እንትን እንዲልን እንትን ያለ እነሱ ነው። አሁንም በመጽሔቱ ላይ በሌላው ጋር ዝግጅት ከግርማ ሞገስ ጋር ሆኖ እሰራለሁ ነው የሚለው። ስለዚህ እስቲ ሀሳቡ ደግሞ እንስማ።
እሺ፣ አመሰግናለሁ። በቅድሚያ ጎህ ቲቪ እዚህ ደረጃ ላይ ደርሶ ሶስተኛ ዓመቱ ሊያከብር ዝግጅት እያደረገ በመሆኑና መስራቾችም እዚህ ቴሌቪዥን ጣቢያ ላይ ያላችሁ አዘጋጆችም በአጠቃላይ የሚዲያ ባለሙያዎችም ጭምር እንኳን ደስ ያላችሁ፣ እንኳን ደስ ያለን ለኢትዮጵያ ሕዝብም ጭምር። በነገራችን ላይ የግለሰብ ቴሌቪዥን ጣቢያ ባለመሆኑ እኔ በጣም ኩራት ይሰማኛል። በመላ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለን ኢትዮጵያውያን በሙሉ እንኳን ደስ ያለን ለማለት እወዳለሁ። አዘጋጆች ደግሞ በዚህ ደረጃ ይህን ዝግጅት ለማስተባበርና ሶስተኛ ዓመቱ እንዲያከብር ጭምር እያደረጋችሁ ያለውን ልፋትና ሁለታችሁም አምባሳደሮችም በጣም በጣም ላቅ ያለ ምስጋና ይገባችኋል። እንኳንም ደስ ያላችሁ ለማለት እወዳለሁ። በመቀጠል እንግዲህ ጎህ ቴሌቪዥን በተለያዩ አጋጣሚዎች ተከታትያለሁ፣ ፕሮግራሞችም ተከታትያለሁኝ፣ እዚህም ድረስ መጥቻለሁ። በዋናነት እዚህ ቴሌቪዥን ጣቢያ ላይ የሚተላለፈው ኢትዮጵያዊነትን ነው፣ ሰላምን ነው፣ ፍቅርን ነው፣ አንድነትን ነው። ስለዚህ ከዚህ በላይ ደግሞ በዚህ ሰዓት ለኢትዮጵያ የሚያስፈልጋት ምንም ነገር የለም። የመጀመሪያና የቅድሚያ አጀንዳችን ሰላምና አንድነትን ነው፣ እርቅና ሽምግልናን ነው። ስለዚህ በዚህ ደረጃ አስቦ አንደኛ ቴሌቪዥን ጣቢያን የሚያክል ግዙፍ የሆነ ተቋምን ለሕዝብ መስጠት ማለት በጣም ትልቅ ትልቅ አስተዋጽኦ ማድረግ ነውና በቅድሚያ ይህን ቴሌቪዥን ጣቢያ ለሰጡን አምባሳደር ኮር ዳዊትን ከልብ ልናመሰግናቸው ይገባል። አሁን ደግሞ ሶስተኛ ዓመቱ ያከብራል ሲባል ደግሞ ሁሉም ኢትዮጵያዊ በውጭም በውስጥም ያለው ኢትዮጵያዊ ሊደግፍም ተባባሪም አስተባባሪም ሊሆን ይገባል ብዬ አስባለሁ። ስለዚህ ሁሉም ኢትዮጵያዊ ተባባሪ ይሆናል ብዬ አስባለሁ። በመላ ዓለም ያሉ ኢትዮጵያውያንም ጭምር ሶስተኛ ዓመታችን እያከበርን ስለሆነ በሚል እሳቤ፣ እያከበሩ ስለሆነ ሳይሆን እያከበርን ስለሆነ፣ ቴሌቪዥን ጣቢያችን ለሶስተኛ ዓመቱ እያከበረ ስለሆነ ሁሉም ድጋፍ የሚያደርጉ አካላቶችም ጭምር ድጋፍ ያደርጋሉ ብዬ አስባለሁ። በመላው የዓለም አካባቢዎች ያሉ ኢትዮጵያውያን ይህን የሶስተኛ ዓመታችን ስናከብር ደስታ ይሰማቸዋል ብዬ አስባለሁ፣ ብዬ ማምናለሁ። ስለዚህ በሚያስፈልገው ሁሉ ድጋፍ ያደርጉልናል ብዬ አስባለሁ። እንደ ኮሚቴ ጭምር ደግሞ ስንንቀሳቀስ ያው እኔ በግሌ በህዝብ ግንኙነት ስራ ላይ ነው የተመደብኩት። ስለዚህ በዋናነት የህዝብ ግንኙነት ስራውን በማስተባበርና ከጓደኞቼ አብረውኝ ከሚሰሩ ሰዎች ጋር ሆነን የሚዲያውን ስራ፣ የህዝብ ግንኙነቱን ስራ በአጠቃላይ ዛሬ ከጀመርንበት ቀን ጀምሮ እስከ ፍጻሜው ድረስ፣ ከፍጻሜም በኋላ ያሉትን ስራዎች በአጠቃላይ እንሰራለን ብዬ አምናለሁኝ። የምርቃቱን ብቻ ሳይሆን ወይም ደግሞ የዕለቱን ብቻ ሳይሆን ጎህ ቴሌቪዥን ወደፊት እንዲጓዝ፣ እንዲራመድ እና የመላ ኢትዮጵያውያን ሆኖ እንዲቀጥል እንዲሁም ከተለያዩ የቴሌቪዥን ጣቢያዎች ተወዳዳሪና ቅድሚያ የሚሰጠው ዓለም አቀፍ ሚዲያ እንዲሆን በሙያዬም በእውቀቴም በጉልበቴም ሰዓትም ሰጥቼ እሰራለሁ፣ ቃልም እገባለሁ። አመሰግናለሁ በጣም።
አቶ ብርሃኑ የሸገር ኮሚቴ ናቸው። እሳቸው ደግሞ ከዛሬ ጀምሮ እስከ ፍጻሜው ድረስ ምን እንደሚሉ እንሰማለን።
እሺ፣ አመሰግናለሁ። ያው በዚህ በተለይም የዚህ የጎህ ቲቪ በሚዲያ ላይ 13 ዓመት በጣም ታላቅ ነገር ነው። 13 ዓመት ማገልገል ማለት አምባሳደር ኮር ዳዊት በሚገርም ሁኔታ ስለ ኢትዮጵያዊነት ሲያቀነቅኑ፣ በተጨማሪም ደግሞ አሁን ደግሞ ያው እንደተባለው ሶስተኛ ዓመቱን የጎህ ቲቪን ለማክበር ዛሬ እዚህ በመገኘታችን በተለይም ሁለታችሁ አምባሳደሮች ለእናንተ ታላቅ ክብር ነው ያለ ነው። ስለዚህ ሀገሪቷም ታከብራችኋለች። የተከበራችሁ ናችሁ። በዚሁ በያዛችሁ መልክ እንዲቀጥሉልን እኛም ደግሞ ከጎናችሁ ሆነን የዚችን አገሪቷ ፋንታ ወደፊት ለመግፋት በተለይም ጎህ ቲቪ በሀገር ደረጃም ዓለም አቀፋዊነቱም እየሰራም ነው። በዓለም አቀፍ ደረጃም እየሰራ ነው። ዞሮ ዞሮ officially ሰው በግልጽ ያልተረዱትን በዚህ አጋጣሚ በምናደርገው በሶስተኛ ዓመቱ ላይ በምናደርገው አጋጣሚ የበለጠውን outshine ሆኖ ወጥቶ እኛ ጎህ ቲቪያችን ከማንኛውም በላይ በእውነትና በማስረጃ ላይ የተመሰረተ ሕዝባችን ያንቀሳቀሰና ወደ መልካም ነገር የሚያመጣ የሚያውጀውም ሰላምን ስለሆነ የሰላም ጉዳይ ከማንኛውም በላይ ቅድሚያ የሚሰጠው ስለሆነ በሰላም ዙሪያ ስለሚሰራ በዚህ አጋጣሚ እኛ በዚህ ኮሚቴ ውስጥ የተካተትና አባልም ወደፊትም ከዚህ ጋር የምንጓዘው የታደልን ነን ብዬ ነው የምገምተው። በዚህ ታሪክ አጋጣሚ እድለኛ ነን። ስለዚህ ለቀጣይ ለምንሰራው ለበዓላችን ሰለቸን ደከመን ሳንል የተሰጠን ተልእኮ በተመደብንበት ቦታ ላይ ሌት ተቀን ሳንል ጊዜን ሳንመርጥ እስከ በዓላችን እስከሚከናወን ድረስ በቁርጠኝነት ከጎህ ቲቪ ጋር እንዲሁም ከሁለቱ አምባሳደሮች ጋር በጋራ እንሰራለን የሚል እምነትና ፍላጎት ነው ያለነው። ስለዚህ በተግባር ወደ ተግባር እንቀይረው፣ ከዛሬ ጀምሮ ወደ ስራ እንግባ የሚለውን ለመግለጽ ነው።
በዚህ አጋጣሚ አሁን እዚህ የምታዩዋቸው እንግዶቻችን ወይም የፕሮግራሙ አስተባባሪዎች አለምንም ነገር በራሳቸው ተነሳሽነት ነው ጎህ ይህን ያክል ለከፈለው 13 ዓመት ለከፈለው መስዋዕትነት ዛሬ ደግሞ እንደ ጎህ ወጥቶ ደግሞ ሶስተኛ ዓመቱን ሲያከብር መክፈል ያለብን ነገር ካለ ኃላፊነት እንወስዳለን፣ አስፈላጊው መስዋዕትነት እንከፍላለን፣ ከአንደበታቸው ሰምታችኋቸዋል ብለው በግል ተነሳሽነት መነሳታቸው የኢትዮጵያዊነት ምን ያክል የጋራ የሆነ ደስታ እንደሚያስደስተን ነው። እዚህ ላይ መጥቀስ የምፈልገው ከነሱ እኩል ደግሞ የጎህ staff ኦች እየከፈሉ ያሉት ዋጋ ቀላል አይደለም። ሌሊት ተነስተው እዚህ ገብተው ጠዋት ማታ የስራ መውጫቸውን እንኳን አያውቁትም። ሁሉም ተጠምዷል። ካሜራማኑ ተጠምዷል፣ editor ኡ ተጠምዷል። ሁሉም ይህንን በዓል በዓል ለማድረግ እያንዳንዱ ከዚህ ከተቋም አልፎ እቤታቸው እየወሰዱ ነው ስራ የሚሰሩት። በዚህ አጋጣሚ ላይ የጎህ staff ኦች ትልቁን የአንበሳውን ድርሻ ይይዛሉ። ሊመሰገኑ ሊዘከሩ የሚገባቸው ናቸው። ይቀራል ግን ይሄ ማለት ገና የምንፈልግበት ቦታ ላይ እስክንደርስ ድረስ አሁንም እንደክማለን። ድካማችን ደግሞ ፍሬ ውጤት አግኝቷል። ዛሬ ኢትዮጵያ እንዲህ ሰላም ትንፍስ ብለን የምናየው ዝም ብሎ አይደለም፣ ብዙ ዋጋ ተከፍሎበት ነው እንጂ እንደ ጠላቶቻችን አገሪቷ እየሄደች ያለችበት ቁልቁለት የገባችበት እጣዋ ፋንታዋ ሲባል ጠዋት ማታ ተኝተን ጠዋት የምንነሳ አይመስለንም። እና ያን ሁሉ ተቋቁመን ግን ዛሬ እንግዲህ ለዚህ በቅተናል። ነገ ደግሞ የተሻለ ላይ መምጣት የተሻለ ስራ መስራት አለብን። ጎህ ደግሞ የህዝብ ሆኖ ህዝቡን አስታቅፎ ልክ ዛሬ እነሱ የሚሰሩትን ስራ በእውነት ትናንት አይቼ ልቤን የተነካው።
ዛሬ አንድ ሰው ፍርድ ቤት ኬዙ 10 ዓመት 8 ዓመት በሚጓተትበት ጊዜ በጩቤ የተወጋጋ ሰው፣ ገንዘብ የተዘራረፈ ሰው፣ የተገዳደለን ሰው አንድ ጠረጴዛ ላይ ቁጭ አድርገው በል ውረድ እግሩ ላይ ወጥተው ይቅርታ ጠይቀው ካሳ ክፈለው ብሎ የሰዎችን ከ500 በላይ ፋይሎችን ዘግተው ነገም ሰላማዊ ቤተሰብ እንዲሆኑ አድርገው፣ በፍርድ ቤት እኮ የተወሰነ ሰው እኮ ከፍርድ ቤት በኋላ እኮ ይበቀላል። 5 ዓመት የተፈረደበት ሰውዬ ከእስር ቤት ሲወጣ እኮ ያሳሰረውን ሰውዬ ይበቀለዋል። እየታወቀ ነው። ሲገዳደሉም እናውቃለን። እነዚህ እኮ በዳይና ተበዳይን ቁጭ አድርገው ይቅር አባብለው አቃቅፈው ቤተሰብ አድርገው የሚሸኙ እንደዚህ አይነት ነገር ነው ኢትዮጵያ ባህሏ ነው። አባቶቻችንም ሲያስተምሩ የነበረው ባህል ነውና ይህንን ደግሞ ትላንትና ያየንበት ነው። ከዚህ የተሻለ ኢትዮጵያ ላይ እንደሚመጣ የሚታይ ነገር አለ። ለማንኛውም ግን አሁን እዚህ የነበረን ቆይታ ቀላል አይደለም። ይሄ ፕሮግራማችን ይቀጥላል። በየጊዜው የደረስንበትን ሪፖርት ለማህበረሰቡ እንነግራለን። ማናችሁም ኢትዮጵያውያን የምትሉ በዚህ ጉዳይ ላይ አሻራችሁን ከማሳረፍ ወደኋላ እንዳትሉ፣ በጉልበትም በሀሳብም በገንዘብም በአቅምም ከጎህ ጋር እንድትሆኑ ቤታችሁ ነው እያልኩኝ ጥሪ እያስተላለፍኩኝ፣ እንግዲህ ፕሮግራማችን ያማረ የደመቀ እንዲሆን እያልኩኝ የኔን ሀሳብ በዚህ
እሺ አምባሳደር፣ እንግዲህ ከትላንትና ጀምሮ፣ ትላንትና ስንት ነበረ? 6፣ 12ኛ ወር ነው። ኮር ዳዊት ህዝብ ነው የሰጣቸው፣ የሰላም አምባሳደር ብለው ህዝብ ነው የሰጣቸው እና በጣም የኢትዮጵያ ህዝብ የሚያይ የሚያስተውል መሆኑን ነው የተገነዘብኩት እንደኔ። ስለዚህ ኮር ዳዊት ክብር ይሰጣቸዋል። ለዚህ ቴሌቪዥን ከልጆቻቸው ካናዳ ነው የሚኖሩት፣ ለበዓሉ መጥተው ነው እንጂ ከሚገርመው ከልጆቻቸው ቀለብ እየቀነሱ ነው ለዚህ ቴሌቪዥን፣ ለሰራተኞችም፣ ለዚህ ቴሌቪዥን ለህዝብ የሰጡት። በዓለም ላይ እኔ ብዙ አይቻለሁኝ። በዓለም ላይ ሬዲዮ እንኳን ገዝቶ የሰጠ ማንም ሰው የለም። ኮር ዳዊት ግን ቴሌቪዥን አቋቁሞ፣ ቴሌቪዥን ያህል ፍቃድ ያለው በኢትዮጵያ በዓለም ብቸኛ የሆነው ቴሌቪዥን አቋቁሞ ለህዝብ ተነጋገሩበት ስለ ሰላም ብሎ የሰጠ ሰው ነውና ሊመሰገን ይገባል፣ ሊታገዝም ይገባል። ሌላው እኔ የሚለው እዚህ ያሉ ኮሚቴዎች ከሚገርማችሁ እኔን ጨምሮ እዚህ የተወያዩ ናቸው። ተወያይተው በሰላምና በእርቅ ጉዳይ ተወያይተው አሁን የሉም እንጂ ሌሎች አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ። አጋጣሚ ፍቃድ ጠይቀው ስለቀሩ ነው እንጂ በዚህ በአራት ቡድን ላይ አሉ። በዚህ መሰረት እነዚህ ሰዎች ብቻ አይደለም፣ ምንድን ነው ያሉት? አይ አምባሳደር አሉኝ፣ ይሄ ሶስተኛ ዓመቱ ሲያከብር እኛ ነው የምናከብረው ነው ያሉት። እኛ ነው የምናከብረው። ከውጭም ሲመጣ በግ አርደን እዚህ ነው የተቀበልነው። ኤርፖርትም በሰልፍ ነው የተቀበልነው ኮር ዳዊትን። ምክንያቱም ለኢትዮጵያ አንድነትና ክብር ስለሚሰራ ምንም አይደለም። ስለዚህ ክብር አለው ህብረተሰቡ። እነዚህ ደግሞ ከህብረተሰቡ የተውጣጣን እዚህ ያለነውና ኮሚቴው አይ ኮሚቴ ማቋቋም አለብን፣ አራት ቡድን ማቋቋም አለብን ብለው ነው እንጂ ከሌላ እዚህ ያልተሳተፈ አይደለም። እዚህ ያለው እዚህ በሰላምና እርቅ የተሳተፉ ናቸው። እነሱ ብቻ አይደለም። እዚህ ጋዜጠኞች፣ አንጋፋ ጋዜጠኞች እዚህ ተወያይተው ሁለት ጊዜ ሶስት ጊዜ ከዛ እዚህም የተቀጠሩ አሉ። በስራ አስኪያጅነት በኃላፊነት የተቀጠሩ ሶስት ሰዎች አሉ አይደለም? አዎ አሉ። ተሳትፎ ዝም ብሎ አይደለም የሄደው። ከእኛም ባለፈው ወደ እርቅ ብለው የሄዱ የተመልምለው የላክናቸው ሰዎች ወደ እርቅ እየሰሩ ያሉ ሰዎች አሉ። እዚህ በሰላምና እርቅ ተነጋግረን ብቻ አይደለም፣ ብዙ ስራዎች እየሰሩ ነው። ስለዚህ ምንድን ነው ማድረግ ያለብን? ይሄ አለ፣ ዋናው ደብዳቤ ይዘው ይሄዳሉ። ይሄ አለ። ይሄ ደብዳቤ ይዘው ይሄዳሉ። ኮሚቴዎች ይዘን እንሄዳለን። አራት ቡድን ያለው አራት ቡድኑ ይሄ ይዞ ይሄዳል። የመስሪያ ቤቱ የጎህ ቴሌቪዥን እንትን አላቸው፣ ደብዳቤ ኮሚቴ መሆናቸው የሚገልጽ አለ። እሱን ይዘው ይሄን ይዘው ከዛ በመቀጠል ደግሞ ቃል መግቢያው ይሄን ይዘው ሁለቱ ጀርባ ተደርጎ ይካሄዳል። የጥሪ ካርድም አለ። የጥሪ ካርድ ቅድም እንዳልኩት ለጳጉሜ 1 2017 ዓመተ ምህረት በመኮንኖች ክበብ የሚደረገው ከ8 ሰዓት ጀምሮ የተጠራ ሰው ብቻ ነው የሚመጣው። ማንም ሰው እዛ ሆኖ መደገፍ ነው ያለበት አብዛኛው። እዚህ ግን በካርድ እዚህ ላይ በካርድ የሚጠሩ ሰዎች አሉ። ያለ ካርድ መግባት አይቻልም። ይሄ ማወቅ እንዳለበት ህብረተሰቡ ነው። ሌላው ግን ጎህ ቴሌቪዥን ትልቅ እንዲሆን እገዛ ማንኛውም ህብረተሰብ ማድረግ መቻል አለበት። ከአሁን ሰዓት ጀምሮ እዚህ ላይ አካውንቶች አሉ። የአብሲኒያ ኮመርሻል ባንክ አለ፣ አቢሲኒያ አለ፣ አዋሽ አለ። ሶስት ናቸው። አባይም አለ። አባይ ባንኮች አሉ። ስለዚህ አካውንት እዚህ አለ፣ አካውንቶች አሉ እዚህ፣ በዚህ ማስገባት ይቻላል። ለበዓሉ ብቻ አይደለም። ይሄ ቴሌቪዥን ትልቅ መሆን አለበት። የህዝብ ቴሌቪዥን ነው። እናቶቹም የቻላችሁ ማድረግ መቻል አለባችሁ። አባቶቹም እንደዚህ፣ ወጣቶቹም እንደዚህ በተቻለው መጠን ይሄ ጎህ ቲቪ ትልቅ ሆኖ ቅድም እንደተባለው ትልቅ ቴሌቪዥን ሆኖ አሁንም ትልቅ ነው እንጂ ለኮር ዳዊት ወይ ደግሞ አምባሳደር ኮር ዳዊት ለኪሱ የሚደልበታል፣ ለህዝብ ነው ይሄ እገዛው። በዓሉ ደግሞ ትልቅ እንዲሆንልን በጸሎትም በእገዛ እንድታደርጉልኝ የኢትዮጵያ ህዝብ እያልኩኝ በዚህ መሰረት አሁን ጋዜጠኞች አሉ የሚጠይቁን ይመስለኛል። እጃቸው እያወጡ ነው። እስቲ እንውሰድ አለ። አዎ እንቀበላለን። ሁለት ጥያቄ።
እና ኮር ዳዊትን ጳጉሜ 1 የሚከበረው የጎህ ሶስተኛ ዓመት ብቻ ሳይሆን ኮር ዳዊት ሚዲያ ላይ ከወጣበት፣ ሚዲያ ላይ መውጣት ለራሱ የራሱን ህይወት ሊያሳይበት ሳይሆን ስለ ሀገር ሲሰብክ ነው 13 ዓመት የቆየው እና ለዛ እንኳን አደረሰ ማለት ፈልጋለሁ በቅድሚያ ካሁኑ ማለት ነው። በግሌ በጣም ማደንቀው ሰው ነው። ዘር፣ ሃይማኖት፣ ፖለቲካ ምንም ሳይለይ ለሀገር ብቻ ነው የሚሰብከው። ይሄን ሁሉ ዓመት ማለት ነው። የሰው ልጅ ይደክማል፣ ይሰለቻል። ምንም ነገርን አይደለም 13 ዓመት እንደ ሰዓት እንኳን ለአንድ ሰዓት እንኳን አንድ መሪ ዝም ብሎ ማውራት ይደክማል። እሱ ግን ቀን በቀን ይሰብካል፣ ቀን በቀን ይናገራል። ፍሬውም ያማረ ይሆንለታል። ወደፊት እሱ የሚጠብቃትን ኢትዮጵያ ያያታል ብዬ ተስፋ አደርጋለሁኝ እና መጠየቅ የምፈልገው አንድ ጥያቄ ነው። ይህ ትልቅ ፕሮግራም ነው። ሁለት የያዛቸው ትልልቅ ለሀገር የሚያበረክታቸው ስጦታዎች አሉና እነዛን ለሀገር ለማስረከብ ሙዚየም የሚቀመጡ በጣም ትልልቅ ስጦታዎች ናቸው። ማንም ያላመጣቸው ነው ሲያገኛቸው እና እነዛን ሲረከቡ እነማን ይገኛሉ በዛ ፕሮግራም ላይ ማለት ነው። በትልቅ ቀን ነውና ጳጉሜ 1 ቀን በዛ ፕሮግራም ላይ እነማን ይገኛሉ? ይህን ብቻ ነው መጠየቅ የምፈልገው። በቀረ ደግሞ ኮሚቴነት በጣም ትልቅ ስልጣን ነው። በጣም ትልቅ መስዋዕትነትን ይጠይቃልና እናንተም በደንብ ሰርታችሁ እኛም በግል ከኛ ጋርም ሆናችሁ እኛ የምንሰራው ስራ አለና ጳጉሜ 1ን ያማረ ቀን እንደምናደርግ ተስፋ አደርጋለሁ። አመሰግናለሁ።
በቅድሚያ አመሰግናለሁ። በዚህ አጋጣሚ ያው ለአምባሳደር ኮር ዳዊት እንኳን ደስ አለህ ማለት እወዳለሁ። የሰላም አምባሳደር መሆን ይፋ ተደርጓል እና በዚህ አጋጣሚ እንኳን ደስ አለህ ማለት እወዳለሁ። እኔ ጋር ሁለት ጥያቄዎች አሉና ምናልባት ኮሚቴውም በደንብ እንዲመልሰው እና ለሕዝቡም ግልጽ መሆን ስላለበት፣ አንደኛው ምናልባት እህቴም አንስተዋለች፣ ስጦታውን በተመለከተ የኢትዮጵያ ሕዝብ እንዲሁም ደግሞ እድምተኛው በፕሮግራሙ ላይ የሚመጡት እንግዶችም ጭምር በተለይ ሁለቱ ስጦታዎችን የሀገር በጣም ትልቅ ክብር ያላቸውና በጣም ውድ እንደሆኑ እየተነሳ ነበር ከመድረክ ላይ። እና ይህንን በተመለከተ ምናልባት ትንሽ የተወሰነ ተጨማሪ ሀሳቦችን ብናነሳበት ወይም ደግሞ ሀሳብ ብትጨምሩበት፣ ይህንን ስጦታ ስታበረከቱ ያለውን ለሀገር ያለውን ጥቅም እንዲሁም ደግሞ የመጣበትን መንገድ ትንሽ ገለጻ ብታደርጉበት፣ የተወሰነ ሀሳብ ብትጨምሩበት። ሌላኛው ሁለተኛው ጥያቄ በፕሮግራሙ ላይ ምናልባት የ13ኛ እና ሁለተኛ ዓመት ፕሮግራም ዝግጅቱ ላይ መልእክቶችን ብታስተላልፉ፣ በተለይ ደግሞ ተጋባዥ የሚመጡ እንግዶችን በተመለከተና መድረክ ላይም ቅድም ሲነሳ እንደነበረው የገቢ ማሰባሰቢያ ፕሮግራምም ይደረጋል እና ምናልባት በቁሳቁስም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በአካልም በተለያዩ ነገሮች ድጋፍ ሊሆን ይችላል እና ግልጽ ቢደረግበትና በደንብ ተጨማሪ ሀሳቦችን ብታነሱ የሚል ጥያቄ ነው። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ሁለቱንም ጥያቄ እኔ ጋር ያለ ጥያቄ ይመስለኛል። በመጀመሪያ የጎህ staff ጋዜጠኛም ካሜራማንም ሁለገብ ነች። ቁም ነገር በጎህ ውስጥ ይቺ ነው ተብሎ የሚሰጣት ሙያ የለም። የጠየቅሽኝ ጥያቄ ላከበርሽኝ አክብሮት በጣም አመሰግናለሁ። በቦታው ላይ የሚረከበው አካል የመከላከያ ወታደራዊ ቅርስና ጥናት አስተዳደር ዳይሬክቶሬት ጀነራል የሺ፣ ሜጀር ጀነራል ይመስለኛል ማዕረጓ እንዳልሳሳት ደግሞ፣ እሳቸው ናቸው ዋናው ዳይሬክተሮች እሳቸው ይገኛሉ። በመከላከያ ውስጥ እንግዲህ እንደኛ ከክብር ፊልድ ማርሻል ብርሃኑ ጀምሮ የሚመለከታቸው የመከላከያ አባላቶች እንዲገኙ ነው እኛ ያዘጋጀነው። ፕሮግራማቸውን አናቅም። ከፌዴራል ፖሊስ ከኮሚሽነሩ ጀምሮ የሚመለከታቸው አካላቶች እንዲገኙ፣ ከመስተዳድሩም፣ ከ artificial intelligence ም፣ ከኢንሳም፣ ከደህንነት ተቋሞችም፣ ከመስተዳድር ቢሮም እንዲሁም ሌሎች ከአየር መንገድም ሁሉም መንግስታዊ ተቋማቶች በሙሉ እንዲገኙ አድርገናል። በዚህ መሰረት መሰለኝ የተዘጋጀው ከከንቲባዋ ጽሕፈት ቤት አንስቶ ማለት ነው። ይሄ እንዳለ ነው። ይሄ እንዳለ ሆኖ ከዛ ውጪ ርክክቡን የምናደርገው በዚህ መልኩ ነው። እሱ ወንድሜ እንግዲህ አሸናፊ የጠየቀው ጥያቄ ምንድን ነው? ስለ ታሪኩ ነው። ስለ ታሪኩ እንግዲህ ሁለቱም ታሪካዊ እቃዎች ሁለቱም ታሪካዊ ነገሮች ናቸው። አንደኛው እንግዲህ ያ ሀብተ ጊዮርጊስ ዲነግዴን የማያውቅ በታሪክ ማንም የለም። የእሳቸው ታሪክ እንግዲህ ራሳቸው የልጅ ልጅ ናቸው መጥተው የሚያስረክቡት። ሀብተ ጊዮርጊስ ዲነግዴ ማለት እንግዲህ በታሪካቸው በጣም ትልቅ አሉ የተባሉ የአሁን ፊልድ ማርሻል ብርሃኑ በዛን ጊዜ የሀገር መከላከያ ሚኒስትር የነበሩ ናቸው። ቤታቸውም አለ፣ ሙዚየማቸውም አለ። ሀብተ ጊዮርጊስ ዲነግዴ ትምህርት ቤትም ከፍተው ለድሃ የሰጡ ናቸው። ይመስለኛል ወደ አስኮ መስመር መሰለኝ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ትምህርት ቤት አለ፣ አሁንም አለ። እሳቸው እንግሊዝ ሀገር ነው ያሉት። ለዚህ በዓል ሲሉ ግን ከእንግሊዝ ሀገር እዚህ ይገባሉ። እሳቸው አስረካቢውም እሳቸው ናቸው። የዚህ የሮቤርቶ የማሪዮ ካሜራ ሴትየዋ የአርበኛ ልጅ ልጅ ናቸው። እሳቸው ያሉት ደግሞ ውጭ ናቸው። በአደራ ግን ለማንም አልሰጥም ብለው ጎህ እኛ ታምነን ነው የተሰጠን። በገንዘብ ደረጃ antique ነው። በብዙ መቶ ሺህ ብር የሚሸጥ ዕቃ ነው። በዶላር የሚሸጥ ዕቃ ነው። በብር በብዙ ሚሊዮን ብር የሚሸጥ ዕቃ ነው። መታመናችንና ይህንን ወደ ሀገር ማምጣታችን ለእኛ ታሪክ ነው። ማን እንደሆነ የት እንደነበረ ሞሶሎኒ እዚህ ሆኖ መረጃዎችን ይሰበስብ የነበረው በዚህ ካሜራ ነበር እና ያ ካሜራ ነው እኛ እጅ የገባው እና ያንን ካሜራ ነው ለሀገር የምናስረክበው። ስለዚህ ይሄ ሁለተኛ ታሪክ ነው። የጎህ በዓሉ ደግሞ ሶስተኛ ታሪክ ነው እና ይሄ በዓል እንደ ኮርዳይት 13 ዓመት በትግል ያሳለፍኩበት ወይ ደግሞ እንደ ጎህ ሶስተኛ ዓመት በዓል የሚከበርበት ሳይሆን እንደ ሀገር ሀገራዊ በዓል ብለን የምናከብር ነው። የሚቻል ከሆነ በደብዳቤ ደረጃ ክብር ጠቅላይ ሚኒስትሩ እንዲገኝ እናደርጋለን፣ እንጠይቃለን። እኛ እሳቸው ከመጡም ካልመጡ እና ሀገራዊ የሆነ ፕሮግራም ነው። ማንም ሀገራዊ ሰው ሁሉ ይገኛል ማለት ነው።
እናመሰግናለን ኮር ዳዊት። ጥያቄ ካላችሁ ጨርሳቸዋል። እናመሰግናለን። እንግዲህ ኮር ዳዊት የሰላም አምባሳደር እናመሰግናለን።
እሺ፣
አንተ ስላለህ ነው ይሄ ሁሉ ህብረተሰብ የተሰባሰበው።
አመሰግናለሁ።
እዚህም ተሳታፊ መቅጠር ጀምረሃል። እዚህም ኮሚቴው ራሱ አይ እኛ ነን ብሎ እኛ ተሳታፊ ነን ብሎ ነው ኮሚቴ ያቋቋመው። ራሱ በራሱ ነው የተመራረጠው፣ መስራት አለብን ያለው እና ኮር ዳዊትን በጣም እናመሰግናለን። አንተ ኑሩልን። ግን የኢትዮጵያ ሕዝብ አሁንም ማወቅ አለበት። ይሄ ቴሌቪዥን መደገፍ መቻል አለበት። ልመና አይደለም፣ ልመና ሳይሆን የግድ መደገፍ ያለበት ቴሌቪዥን እንደመሆኑ መጠን ቴሌቪዥኑ መደገፍ መቻል አለበት። 13ኛ ዓመት የትግሉ የኮር ዳዊት ትግል የታገለበት ዓመትና ሶስተኛ ዓመት ደግሞ ጎህ ቴሌቪዥን የተመሰረተበት እንደመሆኑ መጠን ይሄ ቴሌቪዥን በጣም በደመቀ ባማረ በዚህ በኩል አባት አርበኞች ተሰልፈው ነው እዚህ ሰው እንትን የሚያደርጉት፣ አባገዳዎች፣ የቀድሞ ጦር ሰራዊቶች፣ መከላከያዎች ባንድ ያሉበት በጣም ግዙፍ የሆነ በዓል እንደሌላው ሳይሆን እንደ አንደኛው እንደ ሁለተኛው ሳይሆን አሁን ሶስተኛው ደግሞ ዓለም አቀፍ አገር አቀፍ ብቻ አይደለም ከዓለም የሚመጡ ስላሉ፣ ስለዚህ ክልሎችም ይሄን ሰምታችሁ በኦንላይን ይላክላቸዋል ደብዳቤ፣ በሌላም ይላክላቸዋል። በዚህ በዓል እንድትገኙ የክልል ፕሬዛንቶች፣ ምክትል ፕሬዛንቶች፣ የፓርቲ ኃላፊዎች፣ ሌሎችም ባለሀብቶችም ቀድማችሁ ተመዝግባችሁ እዚህ ላይ በዚህ በዓል ላይ ተገኝታችሁ እንድታደምቁልን የደመቀ በዓል ነው የሚሆነው። ግን በተጨማሪ እናንተም እንድትገኙ የሚል ሀሳብ ነው ያለኝ። ለዛሬ የሰጠነው መግለጫና የተጠየቀው ጥያቄ በጣም እናመሰግናለን። ኮር ዳዊትም እዚህ ተገኝተ ኮሚቴው መካከል ሌላ ቦታ ነው ያለ ነው እንግዲህ ጎህ ቴሌቪዥን ቤት አይደለም፣ ሌላ ቦታ ነው ያለ ነው። ሌላ ቦታ መጥተህ መገኘትህ ደግሞ በጣም ትልቅ ነገር ነው። ኮሚቴ ባዘጋጀው ቦታ የመጣኸው ትልቅ ነገር ነው። እናመሰግናለን። እግዚአብሔር ይስጥልን።
እሺ።